ትውስታ እያስታወስክ ነው?
አይ የ father ነውና እንትን እርሻ ላይ ምናምን።
አዋጅ አዋጅ! ብሬክስ ሀበሻዊ ጀመረ። ያላየው እንዲያየው share share። ና በል ዘና፣ ና በል ፈታ፣ ከብሬክስ ሀበሻዊ ጋር ና ና በል ዘና፣ ከብሬክስ ሀበሻዊ ጋር ና ና በል ዘና። ነይ ነይ ዘና፣ ነይ በይ ፈታ፣ ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ብሬክስ ሀበሻዊ አለው ቁም ነገርና ጨዋታ። ገባ ገባ ብሬክስ ሀበሻዊ፣ ገባ በሉ ብሬክስ ሀበሻዊ፣ ሜዳችሁ ነው ብሬክስ ሀበሻዊ፣ ይመቻችሁ ብሬክስ ሀበሻዊ፣ የወደቀን ብሬክስ ሀበሻዊ፣ ሰው ያነሳል ብሬክስ ሀበሻዊ፣ እያዝናና ብሬክስ ሀበሻዊ ያስተምራል። ና ና ና ነይ ነይ ብሬክስ ሀበሻዊ ያንተ ነው። ና ና ነይ ነይ ብሬክስ ሀበሻዊ ያንቺው ነው። ብሬክስ ሀበሻዊ፣ ብሬክስ ሀበሻዊ፣ ብሬክስ ሀበሻዊ። ብሬክስ ሁሌም አዲስ።
ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ብሬክስ ሀበሻዊ።
አዋጅ አዋጅ! Subscribe ያርጉ እንዳይረሱ።
ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንደምን አላችሁ? ያው እንግዲህ ከድምፃዊ ሐየሎም ደባሽ interview በኋላ እንግዲህ ወደ mother ቤት መጥተናል። ጥጃይቱ አደግሽ እንዴ? ኦሆ መሰለ። ውድ ተመልካቾቻችን፣ እኔ እንግዲህ ተወልጄ ያደግኩት እዚህ ቤት ነው። እዚች ነው የተወለድኳት አይደለም፣ እዚህ አይደለም የተወለድኩት፣ ቤቱ ማለት ነው። እዚህ ቤት ውስጥ አይደለም የተወለድኩት፣ የሆነ ሳር አይደለም። እኔ እዚች አይደለም የተወለድኩት፣ እዛ እንትን አድጎሎ፣ አዎ፣ አድል እኮ የግርማይ ማለት እዛ ነው የተወለድኩት ነበረ። እዚህ ድሮ ገና father ከመሞቱ በፊት ድሮ። ያው ይሄ የተሰራው ስንት አመት መሰላችሁ? ወደ 10 ምናምን በቃ የዛኔ ይሄ ቤት ሲሰራ በቃ የሌለ አለ አይደለ? በጣም የሞላለት ምናምን ምናምን ሰው ነው የሚባለውና በቆርቆሮ ቤት ሲሰራ ከኮረም ጀምረን ባህር ዛፍ፣ ይሄ የምታዩት ባህር ዛፍ ከኮረም ጀምረን ማለት በርጨጭ ማለት ነው። እላይ ሆነን ወደታች እየወረወር ነው። ከዛ ታች ወደ ያርፋል። እና ከኮረም ነበር ያመላለስ ነው ይሄ ከ father ጋር ሌሊት በጨረቃ ለዛው ማለት ነው። ባህር ዛፍ እንጂ ባህር ዛፍማ ከዛ እየተገዛ እዛ ነው አሪፍ በጣም የጠበቀ ምናምን ጥሩ። አዎ። እንደዛ ተብሎ የዛሬ 15 ዓመት 16 ዓመት ይሆናል እንግዲህ። ያልፋል። Already እኔ ህፃን ነበርኩኝ እንግዲህ በዛ ሰዓት። ያው እንግዲህ እንደምትመለከቱት በየቤቱ እንደዚህ አይነት ስዕል የሌለበት ቦታ ደግሞ የለም ብዬ እገምታለሁ። ይህ ፎቶ የት ሆኜ እያለሁ የተነሳሁት ነው። ሳውዲ ሁኜ የተነሳሁት ፎቶ። አባቴ እዚህ አለ።
እኛን ነው እንጂ።
ይሄ ፎቶ የተነሳው የሚገርምህ፣ እስኪ አንዴ።
ትውስታ እያስታወስክ ነው?
አይ የ father ነውና እንትን እርሻ ላይ ምናምን። Anyways, ይሄ ፎቶ የተነሳው father ማ ጃፓኖች ናቸው ያነሱትና ሽንኩርት እየተከልን ከሽንኩርት ተከላ ወጥተን ምሳ ልንበላ ቁጭ ብለን እኛ እርሻ ላይ ውሃ እየወጣ ነበር፣ የመጠጥ ውሃ ማለት ነው ከመሬት። እና እዛ ውሃ የሚሰራበት ቦታ ላይ መጥተው ምሳ እየበላን እያለ የዛን የነበር ያነሱና
ትመስላለች።
አይደለም፣ እኔ ማዘር ነው የምመስለው።
እዚህ ጋር ትመስላለች። ይሄ በጣም ትመስለው ሰው ላይ ያላየሁም
አባቱን የሚመስለውማ የት አለ አባቴን የሚመስለው? ይኸው ይሄ መሰለ፣ ይሄና መረሳ ነዓ ነዓ መሰለ መሰለ የተባለው እንኳ አባቴን ስለሚመስል ነው። አባቴ ገና አባቴ ከመሞቱ በፊት ተረግዞ ነበር። አባቴ ሲሞት ወዲያውኑ ነው የተወለደውና መሰለ ተባለ ማለት ነው። አባቱን ይመስላል እንደማለት ነው። ከሰው አለ ገጠር ውስጥ ስትመጣ እንግዲህ የሆነ ደስ የሚል ነገር አለ። እንግዲህ ዋንጫ እዛለች፣ ዋንጫ ገጣሚ ያላት እጄ ምናምን የአባቴ ነው already ሰውነቴ እንትን ፀጉር ምናምን ምናምን በተለይ ይሄ እግሬ እዚህ አካባቢ ምናምን እኮ
ሰዓቱ ራሱ ትመስላለች።
አዎ።
እኔ በጣም ሆዴ ሞልቷል። ከዚህ በኋላ ቀመጥ ባህል እንዳይለኝ ይሄ ልጅ። ኧረ
ውድ ተመልካቾቻችን እንግዲህ እኛ ጾም ስለሆነ እንደምታዩት እንጀራ በክክ ነው የበላ ነው። ነገር ግን ላማችን አራስ ናት። ይችን እርጎ ግን ለሮቤል ማለት ነው ወደ ከተማ ይዤለት እሄዳለሁ። ያው እኛ አይን አይኑን እያየን ምንም ማድረግ አንችልም፣ ግን ለአይናችን መጨፍ ቤኪ
በጣም ይከብዳል።
ምን ተሰማ? እስኪ እንደው እዚህ ገጠር ውስጥ በተለይ ደግሞ እንደዚህ ገጠር ጓዳ ቤት ውስጥ ምናምን ስትገባ ምንድን ነው?
ገጠር እኮ ደስ ይላል በጣም፣ አዲስ እንትን ስለሆነ ያዙልኝ፣ ችግር የለውም። እና በጣም ደስ ብሎኛል። ያው እርጎ ቢኖር ደግሞ በጣም አሪፍ ነበር። የምሬ ነው።
እንግዲህ ጾም
ቢኖር አሁን እርጎ
በጣም እንጀራው ጋር አሁን አቀላቅለን ምናምን ብንበላው ጥሩ ነበር። ነገር ግን ያው ጾማችን ቀርቧል፣ ሩቅ አይደለም። ጾም ከወጣ በኋላ በደንብ አድርገን እዚህ መጥተን በደንብ አድርገን እንበላለን። ገጠሩስ እንዴት እያያችሁት ነው? ትንሽ አሁን ፀሐዩ ይበረታል።
እንግዲህ ፀሐዩ
በጣም ብርትት ብሎብኛል።
በጣም
አባል አባል አባል።
ፀሐዩ በጣም ከባድ ነው። አቧራውን በጣም ከባድ ነው። አሁን ራሱ ከቤት ለመውጣት እንዴት እንደሚወጣ እንጃ። እኔ ራሱ በጣም ተሰምቶኛል። ማለት ሙቀቱ አልቻልኩትም እና ለዛ ነው። እና እስኪ ምሕረቱን ይስጠን፣ ዝናቡ ቶሎ ያምጣልን። ገበሬው ራሱ ገና አሁን እርሻውን አርሶ ነው እየጠበቀ ያለው፣ አፈሩ ነው እየታረሰ ያለው።
የስብሐት አልበላንም። እዚህ አለ። ና፣ ና። እየቀለዳችሁ ነው። አጉዳ አድርጎ ቀለዳችሁ። ቀጥል።
ነጠላ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ይደልዎሙ ለአብ ለወልድ ወመንፈስ ቅዱስ በሉ። ይደልዎሙ ለአብ ለወልድ ወመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ያስተኀፍረነ፣ ለሰብሖቱ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እስመ ለዓለም ምሕረቱ በሉ። ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ ወለዘአብጽሐነ እስከ ዛቲ ሰዓት ምናብሎቱ። አሜን። መርቁ።
ያው የስብሐት ነው እንግዲህ።
ኣባና። ተባረካት ያ ብሩካት ኩኑ። መጽናይን ሰኣንኻቱም። ተባረካት ያ ብሩካት ኩኑ። ብርሃን ደቅኸ ያርእኸ።
ታማዩ መቼም ፎታዬ ክማብዝሖ ጸላእኺ ይስጎጎ። ጎይታ ኩሉ ዓለም ኣብ ጎንኺ ይኹን። ባዕሉ ይተዓረቐና። ዝናብ ምህረቱ ይሃበና። ናጋይ ድሕሪ ናጋይ ለሃምዛ ዝመራው በሽበሽ ኢሉማ ምድሪ ራያ ራዩማ ሽሉ ልምዓት ብልምዓት ኮይኑ ኩሉ ይሃበና ይኽለአና። እግዚኦ መሓረና።
ያው እንግዲህ ልመርቅ እንዴ? ያው ጎይታዬማ ፀሓይ ዙ ኣርሕቑ ዝናብ ድለቕለቕ ያብሎ። ሓረስታይና ድሕጎስ ይኹን። ያው እንግዲህ ገበሬ የሚያርሰው ወይም ደግሞ ምርቱን የሚያገባው ዝናብ ሲኖር ነውና እግዚአብሔር የሀገራችን ሰላም ያምጣልን። ሰላም ሲኖር ነው ገበሬም በእርሻው ሂዶ አርሶ አንደፋርሶ እርሻውን መንከባከብ የሚችለው፣ ምርቱንም እንትን ማለት የሚችለው። ያው ኦልሬዲ እግዚአብሔር ዝናቡን ያምጣልን፣ ይህንን ፀሐይ ያርቅልን፣ ሰላሙን ያብዛልን።
በነገራችን ላይ ከተማ እየኖርሽ ማለት ነው ኑሮ ውድነት እያልሽ ፈጣሪሽ የምታማርሪ ገበሬውን ዞር ብለሽ ስለማታይ ነው። ገበሬው ስለሚቸግረው ነው እንጂ የገበሬው አቅርቦት አሪፍ ከሆነ ኑሮ ውድነት የሚባል ነገር የለም። ስለዚህ ገበሬዎቻችን በጸሎት በአንዳንድ ነገር ማገዝ።
በመሰረቱ እንደ ገበሬ ከፈጣሪ ጋር ቅርብ እንትን ያለው የለም። ምክንያቱ አሁን ስንመጣ እንኳን አይታችሁታል። ሁሉም ሰው ያርሳል። ምን አስቦ ነው በዚህ ሰዓት የሚያርሰው? ፈጣሪ በዚህ ጊዜ ዝናብ ይጥልልናል በሚል ነው እንጂ ማንም ዝናብ አምጥቶ እዚህ እርሻ ላይ ሊያርከፈክፍለት አይደለም። ማለቴ already ያው እግዚአብሔር እንግዲህ ዝናብ ይጥልልናል፣ ዝናብ ይሰጠናል ብለው ስለሚያስቡ ነው አሁን እርሻቸው በደንብ አለሳልሰው እየጠበቁ ያሉትና ገበሬ ማለት በጣም የዋህ፣ አዛኝ፣ ሩህሩህ፣ ፈጣሪውን የሚወድ፣ ፈጣሪውን የሚያከብር፣ የፈሪሃ እግዚአብሔር ያለው ፍጡር ነውና ሁላችንም ገበሬውን አርሶ አደሩን ልናከብር ይገባል። አርሶ አደር ከሌለ ከተሜው መኖር አይችልም። ከተሜው ከሌለም አርሶ አደር መኖር አይችልም። ሁሉም እንግዲህ ይችን ደግሞ ለልጄ ለሮቤል ወስድለታለሁ። አሁን ያው ትንሽ ፍሪጅ ላይ ውስጥ ገብታ ቀዝቀዝ ትልና ከዛ ጧ ያረጋታል። አይ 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 እያለ ይጠብቀኛል። ቴዲ፣ ገጠር ምን ይመስላል?
ያው ገጠር በጣም ደስ ይላል። ያው በእርግጥ ሁላችንም ያው የገጠር ቤተሰብ አለን። ያው ገጠር እናውቀዋለን። ቢሆንም ግን ያው ከብዙ ጊዜ ምናምን በኋላ ስለምንመጣ ብቻ ገጠር በጣም ደስ ያለ፣ ያው እዚህ በልተን ደግሞ እዚህ በላ በጣም ስለሚጥም ማለት ነው። እና ያው አንበላም።
ከተማ ቢሆን ግን እንደዚህ አንበላም።
በቃ እንደዚህ ከበላ መች ትበላለህና ነው። በጣም ደስ ይላል።
የእናት እንጀራ በመሰረቱ በጣም ይጣፍጣል ነው።
በጣም በጣም በጣም። አዎ፣ እንግዲህ የቤት እንጀራ ይጣፍጣል። ያው ነው።
ማስተካከያ ነው።
ዴቭ፣ ያንተ እናት እንጀራ ይጥማል።
የከተማ እንጀራ ሳይጣፍጥም እንዴ? እሺ ወንድም።
ሹፌር ዴቭ ቅድም በጣም ቅሬታ ሲያቀርብ ነበር ስም አልጠራም ብሎ ራሱ
ሹፌር፣ ኢንጂነር፣ አቦቃሺ።
ግን ዛሬ በብዙ ነገር ነው እንትን ያደረገው።
አዎ። እናመሰግናለን። እንግዲህ ሙቀቱ ከባድ ነው። ያው በስንት ድካም መጥተናል፣ ደርሰናል። ያው ይህን ሁሉ አርፈን ራሱ ያው እርካታውን አግኝተነዋል። በመጨረሻም ያው ገጠር ደስ ይላል። ያው ወለሉ እንደምታዩት ቤቱ አፈር ነው፣ ደስ ይላል። ውሃ ቢርከፈከፍበት የሚቀዘቅዝ ቤት ነው። ያው የከተማ ነገር ታውቁታላችሁ መቼም አልነግራችሁም። ሙቀቱ ከታችም ከላይም ከጎንም እንግዲህ ያው በጣም ደስ ይል ነበር።
አንዳንድ ሰዎች ግን አሁን እንደዚህ አይነት አፈራማ እንትን ሲያዩ ቤት ውስጥ ለምንድን ነው አፈር የሆነው ምናምን የሚሉ አሉ። አፈር መሆኑን የሚወደው ህዝብ አለ።
ጥቅሙ ስለማይገባቸው
ሲሚንቶ እንዲሆን ደግሞ የሚወድ ህዝብ ደግሞ አለ። ያው አሁን ይሄ መሬት አሁን እንዳልከው አንተ ውሃ ቢርከፈከፍበት ቅዝቃዜው ከላይ ቆርቆሮ ቢያሞቀውም ከታች ግን በተለይ እንደዚህ ሳር ቤት ምናምን ሲሆን ደግሞ ቆርቆሮ ባይሆን ኖሮ ሳር ቤት ቢሆን ይሄ ከላይ ከታችም ቅዝቃዜው አሪፍ ይሆናል እና ይሄ በራሱ ትልቅ ትርጉም አለው።
ቅዝቃዜ ከታች በጣም።
ያው ሀየሎምንም በጣም እናመሰግናለን። ያው የእሱ ነው አንዱ ምክንያት እንሰበሰብ ያደረገን፣ ወደ ገጠር እንመጣ ያደረገን ሀየ ስለሆነ ያው ሀየሉም ያው ማመስገን።
ምንድነው ታዲያ የምትቅለሰለሰው?
እንግዲህ ወንድሞቼ፣ ጓደኞቼ፣ እናንተም ከኔ ጋር አብራችሁ ስለደከማችሁ በጣም thank you, thank you ለማለት እወዳለሁ። አንገታችሁ ደፍታችሁ እንደዚህ ብላ እንግዲህ ቤት ውስጥ ያለውን ነገር ነው እያየን ያለ ነው። ያው ጊዜያችን ሰጥታችሁ ስለተከታተላችሁን በጣም ከልብ እናመሰግናለን። ያው ገጠርን የምትወዱ፣ የገጠር ማህበረሰብን የምትወዱ፣ ገጠርን ድባብ የምትወዱ፣ በመሰረቱ ቪዲዮውን የተመቻችሁ ቪዲዮውን like በማድረግ መልካም አጋርነታችሁ አሳዩን። ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ ቻናሉ subscribe በማድረግ የዩቲዩብ ቤተሰቦቻችን እንድትሆኑ ተጋብዛችኋል ማለት ነው። እናመሰግናለን።